ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾቻችን፣ ይህ በኢቫንጀሊካል ቲቪ ወደ እናንተ በዚህ ሰዓት ዘወትር የሚተላለፈው ባላደራ የተሰኘው ፕሮግራማችን ነው። ለዛሬ ደግሞ ይዘነው የቀረብነው ርዕሰ ጉዳይ ላይ ጤናማ አስተሳሰብ ለጤናማ ማህበረሰብ በሚል ዙሪያ ላይ ይሆናል። ስለዚህ ለዚህ ደግሞ እንግዳ አለኝ። እንግዳዬ አቶ ወርቁ ባዬ ይባላል። የስነ ልቦና ባለሙያ ነው። አቶ ወርቁ እንኳን ደህና መጣ።
እንኳን ደህና መጣ።
ይህንን እድል ስለሰጠኝ በጣም ነው የማመሰግነው። እንግዲህ ጤናማ አስተሳሰብ ለጤናማ ማህበረሰብ ያለው ፋይዳ ሰፊ እንደሆነ ይታወቃልና እንዳው በዚህ ዙሪያ ላይ ለማውራት እስቲ ሀሳብ ምንድን ነው? መጀመሪያ አስተሳሰብ ወይም ሀሳብ ስንል ምን ማለት ነው? በዚህ ዙሪያ መጀመር እንችላለን።
መልካም፣ አመሰግናለሁ። እኔም እንግዲህ ይሄ ርዕስ በእርግጥ በጣም ሰፊ ነው። ብዙ ጽንሰ ሀሳቦችን ያዘለ ነው። ለማህበረሰባችንም በጣም ጠቃሚ የሆኑ መልእክቶች ይተላለፋሉ ብለን እናምናለን። በዚህ ዙሪያ ላይም ብዙ ምሁራን ብዙ ነገሮችን ጽፈዋል፣ ተናግረዋል። ህዝባችን ይህንን አይቶ የሚጠቀምም አለ፣ ማይጠቀምበትም አለ። ለማንኛውም ምናልባት ወደ ሀሳብ ከመሄዳችን በፊት እስኪ ከስነ ፍጥረት ብንጀምር ጥሩ ይመስለኛል።
መልካም።
ከስነ ፍጥረት ብንጀምር ጥሩ ይመስለኛል። በተለይ ሰው አፈጣጠርን በተመለከተ የተወሰኑ ነገር ለማለት፣ ምክንያቱም አስተሳሰብ እንዴት ነው የመጣው የሚለውን ነገሮችም ለመለየት ይጠቅማል። እንግዲህ እግዚአብሔር ያው ሰውን የፈጠረው ከሌሎች እንስሳት በተለየ ሁኔታ ነው ተብሎ ነው የሚታሰበው። በመጽሐፍ ቅዱሳችን ላይም አለ። ይሄውም በአእምሮ ማሰብ በምክንያታዊነት በማስተዋል የሚችል ፍጡር አድርጎ ነው የፈጠረው። ይህ ተፈጥሮ ሰው ዓለምን የውስጧን ፍጥረት መርምሮ አበጅቶ ገርቶ እንዲጠቀም፣ እንዲጠብቅ፣ እንዲያስተዳድር ነው የተሰጠው። እንግዲህ የሰው ልጅ ስብዕና የሚገለጸው ቀደም ሲል እንዳነሳው በአስተሳሰቡና በሚታዩት ስሜት ነው። እዚህ ተነስተን እንግዲህ ይሄ ፍረጃ የመጣው በሰው ላይ አካላዊ ሁኔታውን አይቶ አይደለም፣ የሀብት ሁኔታውን ታይቶም አይደለም፣ ከትምህርት ደረጃ ተነስቶም አይደለም። ይሄ ሊሆን የሚችለው እንግዲህ ካለው ወይም ደግሞ ካላትኝ አስተሳሰብ፣ አመለካከት፣ ስሜት ተነስቶ ነው ማለት ነው።
ይሄ ጤናማ አስተሳሰብ የምንለው ሰዎች የሚፈርዱት ከሚያንጸባርቁት፣ ከሚያስተላልፉት ነገሮች በመነሳት ነው ማለት ነው።
በመነሳት ነው። ስለዚህ ወደ ጥያቄ ልመለስና ሀሳብ ምንድን ነው ነው? ሀሳብ እንግዲህ ሰዎች ከሌላ እንስሳት ልዩ ፍጡር እንደሆነ አድርጎ እግዚአብሔር ፈጥሯል። ይሄም በአእምሮ ማሰብ፣ በምክንያታዊነት በማስተዋል የተፈጠሩትን ነገሮች በአግባቡ እንዲጠቀሙበት፣ እንዲያስተዳድሩ ነው ብለናል ከላይ። እንግዲህ ሀሳብ ማለት በሰዎች አእምሮ ያለማቋረጥ የሚመጣና የሚሄድ የመረጃ ፍሰት ማለት ነው።
ሀሳብ ማለት የማይቋረጥ
አዎ፣ ሀሳብ የማይቋረጥ፣ አዎ፣ የማይቋረጥ በየሰከንዱ የሚመረት በአእምሮ ውስጥ የሚመረት ነው። የመረጃ ፍሰት ነው። ሊቋረጥም አይችልም። እንግዲህ ይሄ የአእምሮ ቅጽበታዊ መልእክት ተብሎ ይጠራል። በሌላ መንገድ ስናየው
አእምሮ የምናፈልቀው ሀሳብ።
አዎ። እና ይሄ ነው እንግዲህ ሀሳብ ብለን የምንለው። እንግዲህ ሀሳብ ያው የሰው ልጅ ማንነት መገለጫው መሰረቱ ነው ብለን መውሰድም ይቻላል። ይሄው ምን ማለት ነው? ሀሳብ የምናስባቸው ሀሳቦች የድል የስኬት ሀሳቦች ሊሆኑ ይችላሉ፣ ወይም ደግሞ የሽንፈት የውድቀት ምክንያትም ሊሆኑ ይችላሉ ማለት ነው።
ሀሳባችን የስኬታችንም የውድቀታችንም
ሀሳባችን በራሱ የውድቀታችንም መገለጫና ምክንያት ነው ብለን እንወስዳለን ማለት ነው። ስለዚህ አዎ።
ምክንያትም ነው። Okay።
ስለዚህ የአንድ ሰው ህይወት የሚወሰነው የሚለካው ወይም ደግሞ እጣ ፈንታው ከሚያስበው ሀሳብ ተነስቶ ወይ ወደ ድል ወደ ስኬት ያን ሀሳብ ሊወስደው ይችላል፣ ወይም ደግሞ ከሚያስበው ሀሳብ ተነስቶ አሉታዊ ከሆነ ደግሞ ወደ ሽንፈት ወደ ውድቀት ሊወስደው ይችላል ማለት ነው። ስለዚህ ሀሳብ የሰው ልጅ መሰረታዊ የስብዕናው መገለጫ ነው ብሎ መውሰድ የሚቻልበት ሁኔታ ነው ያለው ማለት ነው።
Okay፣ መልካም። እንደው እንዲህ ካነሳን፣ ስለ ጤናማ አስተሳሰብ ካነሳን፣ ጤናማ ማህበረሰብ እንግዲህ ለውድቀትም ለመነሳታችን ምክንያት ሀሳብ ነው ካልን እንደው ጤናማ ብለን የምንለውም ጤናማ ያልሆነ የሚባል ከሆነ እስቲ እንዴት ነው የሚገለጸው? ስለ አስተሳሰብ፣ ስለ ሀሳብ ስናነሳ እንዴት ይገለጻል? መገለጫው ምንድን ነው የሚመስለው?
መልካም፣ ጥሩ ጥያቄ ነው። በነገራችን ላይ ስለ ሀሳቦች ስናነሳ በሁለት አይነት ነው ከፍለን ማየት የምንችለው ማለት ነው። ቀደም ሲል እንደገለጽኩትኝ ከምናስባቸው ሀሳቦች ተነስተን እነኚህ ሀሳቦች ለስኬትም ሊዳርጉን የሚችሉ ሀሳቦች ሊሆን ይችላሉ፣ ወይም ደግሞ ለውድቀት ሊዳርጉን ይችላሉ ብለናል። ስለዚህ የምናስባቸው ሀሳቦች፣ ስለዚህ ሀሳቦች ሁለት አይነት ናቸው ብለን እንወስዳለን ማለት ነው። ከዚህ ተነስተን ጠቅለል ሲደረጉ፣ ስለዚህ አንደኛው ምክንያታዊ ሚዛናዊ በጎ ሀሳብ ነው።
ጠቅለል ስናደርጋቸው
ይሄ አዎንታዊ ሀሳብ ነው። አዎንታዊ ነው። ይሄ አዎንታዊ ሀሳብ የምንለው ምንድነው? ምክንያታዊ፣ ተጨባጭ፣ ተአማኒ፣ ገንቢ፣ እውነትን መሰረት ያደረገና ቀናነት፣ ተስፋ ያዘለ ሀሳቦችን የሚታሰቡበት ሁኔታዎች ነው ያሉት።
ወይም በዚህ መልኩ የሚገለጸው ነገር አዎንታዊ ብለን እናስቀምጠዋለን።
የሚገለጹ ናቸው። እነዚህ አዎንታዊ፣ ሚዛናዊ፣ በጎ ሀሳቦች ብለን ነው የምንጠራቸው ማለት ነው። ምክንያታዊ ናቸው ማለት ነው። መሰረታቸው ጤናማ ነው።
ለተመልካቾቻችን ግልጽ ለማድረግ ምክንያታዊ የሆነ አስተሳሰብ ስንል ምን ማለታችን ነው? ምክንያታዊ ነው ስንል ትንሽ እሷን ነካ ማድረግ ይቻላል?
አዎ ይቻላል። ይሄ እንግዲህ ምክንያታዊ ወይም ደግሞ ሚዛናዊ አስተሳሰብ ሲባል ምንድን ነው? ሰው ልጅ ከልጅነት ጀምሮ እስከ ሕይወት ፍጻሜው ድረስ በሚያደርጋቸው አጠቃላይ ኑሮ ላይ የሚያስባቸው ሀሳቦች ለራሱም የሚመች፣ ለሰውም የሚመች፣ ለሀገርም የሚመቹ ሀሳቦችን የሚያወጣ ከሆነ ምክንያታዊ ብለን ነው የምንወስዳቸው። በዚህ መንገድ ነው ሊገለጽ የሚችለው ማለት ነው። እነዚህ ሀሳቦች ሚዛናዊ ናቸው፣ ቀናነት ያላቸው ናቸው፣ ከራስ ጋር የማይጣሉ ናቸው። በኋላ እንመጣበታለን። የምናስባቸው ሀሳቦች በመሰረቱ ከራስ ጋራም የሚያስታርቁ ሀሳቦች አሉ፣ ከራስ ጋር የምንጣላባቸው ሀሳቦች አሉ፣ ለራሳችን የማይመቹ ሀሳቦች አሉ ማለት ነው።
ስለዚህ ምክንያታዊ አስተሳሰብ ነው አንዱ አዎንታዊ ወይም መልካም አስተሳሰብ።
መልካም አስተሳሰብ ነው።
የዚህ ምክንያቱ ደግሞ ነገሮችን አመዛዝኖ፣ የሆነ ነገር ከመግለጽ በፊት፣ የሆነ ነገር ከማድረግ በፊት አመዛዝኖ ነገሮችን አይቶ እያልን መሰለኝ።
አዎ።
መልካም። እሺ፣ ሁለተኛው ወደ ተባለው ሀሳብ እንሂድ ወይስ ይሄኛው የምትቀጥልበት ጉዳይ አለ?
ይቻላል። የተወሰኑ ነገሮች ማንሳት የሚቻል ይመስለኛል። እንግዲህ ይሄ አሁን ያነሳ ነው አንደኛውና የመጀመሪያው የሀሳብ አይነት ምክንያታዊ ወይም በጎ ሀሳብ ወይም ደግሞ ሚዛናዊ ነው ብለን ስንል ይሄ ሚዛናዊና መልካም ሀሳቡ ወደ ስኬት ነው የሚወስደን ማለት ነው። ወደ ውጤቱ ስኬት ነው የሚሆነው።
ውጤቱ ስኬት ነው የሚሆነው።
ምክንያቱም አንደኛ ከራሱ ጋራ ሁሉን ነገሮች አመቻችቶ እንትን አድርጎ ነው የሚጠቀመው፣ ራሱን አስታርቆ ነው የሚኖረው ማለት ነው።
ቢያንስ ባሰበውና በውጤቱ የሚጸጸትበት አይሆንም ማለት ነው።
አይሆንም። ብዙ ጊዜ አሁን ሰዎች ከራሳቸው ጋር የሚጣሉ ሰዎች አሉ። ራሱ ይሄ ካስተሳሰባቸው ተነስቶ ነው። ሌላው ከማህበረሰቡ ጋር የማይግባቡ አሉ። በአጠቃላይ ግን ከዚህ ውጭ የሆነው ግን ሚዛናዊ ከሆነ ሰው አስቦበት በትክክል ጤናማ የሆነ አስተሳሰብ ወደ ስኬት ነው የሚወስደው ማለት ነው። ለምሳሌ አሁን በዓለማችን ላይ ብዙ የተሳካላቸው ሰዎች እናያለን። ኑሯቸው፣ ህይወታቸው፣ በአጠቃላይ በዚህ ምድር ላይ ያላቸው መንፈሳዊ ነገራቸውን ቢሆን የተሳካላቸው ሰዎች እናያለን። እነዚህ ሰዎች ከምንጩ በአስተሳሰባቸው ደረጃ ሚዛናዊ ቀናነት ያለው አስተሳሰብ ስለሚያስቡ ነው ማለት ነው። ስለዚህ ይሄ ሊወስዳቸው የሚችለው ምንድነው? ውጤቱ ስኬታማ ህይወትን፣ ስኬታማ ኑሮን፣ ስኬታማ አጠቃላይ ገጽታን ሊያሳዩ ይችላሉ ብለን መውሰድ እንችላለን ማለት ነው። ይሄ አዎንታዊ ነው። እንግዲህ ይሄ ለነዚህ ወሳኝ ጉዳዮች ይኖራሉ፣ ሰበቦችም ይኖራሉ። ይሄ
ወደዛ ከመሄዳችን በፊት አሉታዊ የምንለው እስቲ እናንሳ። አዎንታዊ የሚለው እንደዚህ አይተናል። ሰበቦቹ ምንድን ናቸው? በኋላ የምናያቸው ነገሮች ይሆናሉና እስቲ አሉታዊ የምንለው አስተሳሰብስ ምን አይነት ነው?
አዎ መልካም። አሉታዊ የምንለው አስተሳሰብ ወይም ደግሞ ኢምክንያታዊ ብለን ልንጠራው እንችላለን በሌላ አገላለጽ፣ ወይም ደግሞ ኢሚዛናዊ፣ አዎ ምክንያት የለሽ ወይም አዎ ኢሚዛናዊ ሀሳብ ብለን መጥራት እንችላለን ማለት ነው።
የጎደለው፣
ማለት ይሄ ሀሳብ ቀደም ሲል እንደገለጽ ነው እንግዲህ ሰዎች ከሚያወጡት ሀሳብ እና ከሚያሳዩት ባህሪ ተነስቶ ሰዎችን መፈረጅ ይቻላል ብለናል እንጂ በአካላቸው፣ በትምህርት ደረጃቸው፣ በሀብታቸው ወይ ረጅም ወይ አጭር ወይም ስለሆነም አይደለም ብለናል።
ስለዚህ ይሄ ኢምክንያታዊ የምንለው ተከትሎ
አስተሳሰባቸውን ተከትሎ የሚያንጸባርቁት ነገር አዎንታዊ አስተሳሰብ ያለው አሉታዊ እንላለን።
አዎ
መልካም።
አሉታዊ ነው አሁን ያለነው።
ስለዚህ አሉታዊ መገለጫው
አዎ፣ የሚወጡ ሀሳቦች እንግዲህ ተጨባጭ ምክንያት ማቅረብ የማይቻል ከሆነ፣ ለምሳሌ ስለሚያነሱት ጉዳይ ስለሚያነሱት ሀሳብ ተጨባጭ ምክንያት የማይቀርቡ ከሆኑ እነዚህን አሉታዊ ነው የምንላቸው ወይም ደግሞ ኢምክንያታዊ ወይም ሚዛን የጎደላቸው ብለን ልንወስድ እንችላለን። ሌላው ሀሳባቸው የተጋነነ ይሄ ከነባራዊ ዓለም ጋር ያልተዋሃደ ሀሳብ ሊሆን ይችላል። ስለዚህ አዎ ይህ ግነት ያለበት ከሀቁ ወይም ከነባራዊ ዓለሙ የራቀ ሊገናኝ የማይችል ለራስን ለማህበረሰብም በአጠቃላይ ለሀገር ሊጠቅም የማይችል አስተሳሰቦችን የሚያወጡበት ሁኔታዎች አሉ።
አንዳንዶች ሀሳብ ግነት ያለባቸው ሲሆን
ሚዛናዊ ያልሆነ ሀሳብ፣ በአንድ አቅጣጫ ብቻ የሚያስብ፣ ሌላው ግትር የራሴ ሀሳብ ብቻ ይሰማልኝ የሚል የሌሎችን ለማድመጥ እድል የሌለው ወይም ደግሞ ሌሎችን እንትን የማይሰጥ። ምክንያቱም አንድ ሰው ብቻውን ኖሮ ብቻውን ውጤታማ ሊሆን አይችልም። ስለዚህ ከሰዎች ጋር እንትን ያስፈልገዋል፣ የግዴታ ውይይት ያስፈልገዋል። ከሰዎች ጋር መግባባት ይጠይቃል። ከሰዎች ጋር ማህበራዊ ነገሮች ማድረግ ይጠይቃል። ግን የራሴ ሀሳብ ብቻ ይበልጣል የሚል አስተሳሰቦች ናቸው። አዎ ስለዚህ አዎ ሌላው ጨለምተኛ ናቸው።
ያላቸው ሰዎች እነዚህን አይነት ሰዎች
ምንድነው ሊሆን የማይችል የማይሳካ ወይም ደግሞ ቢለፋም ዋጋ እንደሌለው አድርጎ የሚያስቡ ናቸው። ጨለምተኛ ናቸው። ውጤት እንደሌለው አዎ ለራሳቸው ጉዳይም ቢሆን ለአካባቢው ማህበረሰብም ቢሆን ለቤተሰብም ቢሆን ለሀገርም ቢሆን ሊጠቅም የሚችል ሀሳብ አይደለም የሚያፈልቁት ማለት ነው።
ለራሳቸው ጉዳይም ቢሆን
ሰዎች ራሳቸው ሳይሆን በሰዎች ላይ የሚፈሰው ፍሰት የሀሳብ ፍሰታቸው ማለት ነው።
የሀሳብ ፍሰቱ
ስለዚህ በዚህ መንገድ ነው ኢሚዛናዊ የምንላቸው ሀሳቦች የሚገለጹ ማለት ነው። እንግዲህ ሰው አዎ አዎንታዊ ናቸው፣ አሉታዊ ናቸው።
አሉታዊ ናቸው የምንላቸው።
እንግዲህ ሰው በራሱ ታስቦ ራስን የሚገዘግዝ መርዛማ ሀሳብ ነው የሚያፈልቀው ማለት ነው። በዚህ ብለን እንወስዳለን።
እነዚህ አሉታዊ የምንላቸው ሀሳቦች ራሱንም የሚጎዳ ነው ማለት ነው።
አዎ አሉታዊ ኢሚዛናዊ የሆኑ ራሱን የሚጎዳ ነው፣ ራሱን የሚገዘግዝ ነው። ምክንያቱም ሂዶ ሂዶ ቅድም እንደገለጽኩትኝ ሽንፈትን ነው ወይም ደግሞ ውድቀትን ነው የሚያመጡትኝ፣ ጨለምተኝነትን ነው፣ የህይወት ስኬትን አያመጡም። ስለዚህ ይሄ የሚገዘግዝ ነው ማለት ነው። በየጊዜው በዚህ አስተሳሰብ ውስጥ ያለ ሰው ተጎጂ ነው የሚሆነው። ተጎጂ ስለሚሆን ራሱን በተለይ የበታች አድርጎ ነው የሚያየው። ተስፋ ቢስ ነው። አስተሳሰቡ ወደ ውጤት እየወሰደው አይደለማ። ሌላው ለአካባቢው ጥሩ የማይሆንበት ሁኔታ ነው ያለው። ለአካባቢው ጥሩ አይመኝም። ጥሩ ነገሮች አለ አዎ
አሉታዊ አስተሳሰቦች ያላቸው ሰዎች ከአካባቢያቸው ጋር መታረቅ ያቅታቸዋል።
ያቅታቸዋል። ከራሳቸው ጋር የተጣሉ ናቸው። ከማህበረሰቡ ጋርም ከአካባቢያቸው ጋር የተጣሉ ናቸው። Even በአንድ ቤተሰብ ውስጥ የሚኖሩ ሰዎች በመካከል እንዲህ አይነት ሀሳብ የሚያስብ ሰው ሰላም ያጣል። ከማንኛውም ጋር አይግባባም። መግባባትም አይኖርም። ሀገርንም አይወድም፣ አይጠቅምም፣ ለሀገርም አይጠቅምም። ምክንያቱም ሀሳቡ ይዞ የተነሳው ሀሳብ ወይም እየፈለቀ ያለው ሀሳብ ጎጂ ነው ማለት ነው። ስለዚህ በዚህ ነው ሊገለጹ የሚችሉት ማለት ነው። እንግዲህ
መገለጫቸው የአሉታዊ አስተሳሰብ እነዚህን ይመስላል።
አዎ እነዚህ አይነት አስተሳሰብ ያላቸው ሰዎች የሆነ ስሜቶች ያወጣሉ።
ወደዛ ከመሄዳችን በፊት ውድ ተመልካቾቻችን፣ ይህ እየተከታተላችሁት ያላችሁት በኢቫንጀሊካል ቲቪ የባላደራ ፕሮግራማችን ነው። እንግዳዬ ደግሞ አቶ ወርቁ ባዬ፣ እያነሳን ያለነው ደግሞ ጤናማ አስተሳሰብ ለጤናማ ማህበረሰብ። ወደ ጀመርነው ነጥብ እስቲ እንቀጥል። ምንድን ነው መገለጫቸው? የአሉታዊ አስተሳሰብ እንደው መገለጫቸው ምን ይመስላል የሚለው እነዚህ ነገሮች አንስተናልና በአብነት ጠቅሰን ልናየው የምንችላቸው ነገሮች አሉ።
ይቻላል። እንግዲህ ከዛ በፊትም አንዳንድ ነገሮችን ማንሳት የሚቻልበት ሁኔታዎች አሉ።
መልካም please እባክህ።
ጥሩ ነው። ያው አሉታዊ ሀሳብ የሚያስብ ሁልጊዜ ምን አይነት ያው ስሜቶች ያወጣሉ ብለናል። እንግዲህ ማለት ለምሳሌ ወደ መጀመሪያውን መልስህና አዎንታዊ ሀሳብ የሚያስቡ ሰዎች፣ ሚዛናዊ የሆኑ ሰዎች ሁልጊዜ ደስተኞች ነው የሚሆኑትኝ ብለናል።
Wow wow! እሺ፣
ደስተኛ ነው የሚሆኑትኝ። ይሄ ስሜት ነው፣ የስሜት ውጤት ነው። ስሜት በራሱ የሀሳቡ ስሜት ነው።
የሀሳቡ የፈጠረው የስሜት ለውጥ።
እነዚህ ኢሚዛናዊ የሆኑ ደግሞ ወይም ደግሞ በጎ ያልሆነ ሀሳቦች የሚያፈልቁ ደግሞ በኑሯቸው ላይ እነዛ ደስተኛ እንደሆኑ ሁሉ ደግሞ ደስተኛ አይሆኑም። ሁልጊዜ በፍርሃት የተዋጡ ናቸው። ምክንያቱም አንደኛ ከራሳቸው ጋራም ተጣልተዋል፣ እየተጣሉ ነው። በሀሳብ የሚያወጡት ሀሳብ በራሱ ስምምነትን እየፈጠረ አይደለም፣ እየገዘግዛቸው ነው ለውድቀት።
ራሳቸውን
አዎ ለውድቀት። ሌላው ከማህበረሰቡ ጋራም አይግባቡም፣ አይግባባም እና የተገለለ ነው የሚመስለው። በአጠቃላይ ምን አይነት ስሜቶች ይወጣሉ? ሁልጊዜ በፍርሃት የተዋጡ ናቸው እነዚህ አይነት ሰዎች።
እንደዚህ አይነት አስተሳሰቦች የሚያፈልቁ ሰዎች በፍርሃት የተዋጡ ሰዎች
ለራሳቸው አሉታዊ አስተሳሰብ ያላቸው ሰዎች አንዱ ፍርሃት ይሰማቸዋል።
ፍርሃት ነው በቃ። ምክንያቱም በሰላም አይኖርም፣ ሰላም አይሰማቸውም። ፍርሃት ነው። ተስፋ ቢስ ናቸው፣ ተስፋ የላቸውም። ምክንያቱም ከመነሻችን ጨለምተኞች ናቸው እነዚህ ሰዎች።
ሁሉ ነገር ጨልም ብለው እንጂ ተስፋ አይታያቸው፣
ተስፋ አይታያቸውም። ውድቀት ነው፣ የበታችነት ነው የሚሰማቸው። ስለዚህ እንደዚህ አይነት ስሜቶች ይታያሉ። ሌላው በኑሯቸው በአጠቃላይ በህይወታቸው ላይ ብስጭት፣ ንዴት ነው፣ ጥበት ነው፣ ጥላቻ ነው። በቃ ራሱን የሚጠላል፣ መፈጠሩ ነው በራሱ ይጠላል።
መጀመሪያ ራሳቸው መቀበል ያቅታቸዋል። እነዚህ ሰዎች
ራሳቸውን መቀበል ያቅታቸዋል። ሌላው ማህበረሰቡን ይጠላሉ። ሁሉም ማህበረሰብ ደግሞ እንደሱ የሚጠላቸው አድርጎ ነው የሚወስዱት። ስለዚህ ኢሚዛናዊ የሆነ ሀሳብ ማሰብ ምን ያህል ጉዳት እንደሚያመጣና ከማህበረሰቡም እንደሚገለል ራሱ even እነዚህ ሰዎች ኋላ ላይ እንመጣበታለን እንጂ ራሳቸውን ሊያጠፉ የሚችሉበት ሁኔታ ሊኖር ይችላል። በዚህ አስተሳሰብ ውስጥ የተዋጡ ሰዎች ምን ሊሆን ይችላል? በሁሉም ነገር ተሸናፊዎች ናቸው።
ስነ ልቦናቸው ቀድሞ ተሸንፈዋል።
አዎ ተሸንፈዋል። በዚህ ምድር ላይ ሰው ሲኖር ያው ሁሉም ነገር አልጋ ባልጋ ኑሮ አይደለም ህይወቱ የሚሳካለት። ስለዚህ ችግሮች ሊኖሩ ይችላሉ። መልካም አጋጣሚ ሊኖሩ ይችላሉ። ችግሮችን ግን መጋፈጥ ተገቢ ነው። ይሄ ቀደም ሲል እንደገለጽኩት ገና ካስተዳደግ ጀምሮ እየተቀረጹ የሚመጡ ሰዎች ናቸው እንደዚህ አይነት የሚያስቡት። በኋላ እንመጣበታለን እና ሽንፈት ነው። በቀላሉ በትንሽ ችግር ራሱ ተሸናፊ ነው የሚሆኑት።
ቀድመው ተሸናፊ ስለሚሆን እንደሱ ይሆን?
አዎ አዎ እንደዛ ነው የሚሆኑት።
ያን ስሜት የሚፈጠራቸው?
መፍትሄ የመፈለጉ አቅማቸው አናሳ ነው። በመፍትሄ ውስጥ እንትኖች ይመጣሉ፣ ድል ይገኛል ብለው አያስቡም።
ነገሩን ሊያልፉት እንደሚችሉት።
የህይወት ኑሮ ስኬት የሌለበት ነው። በአጠቃላይ ኑሯቸው፣ ህይወታቸው ስኬት አይታይባቸው፣ ተስፋ ቆራጭ ናቸው። ከራስ ጋር የተጣላ ከአምላካቸውም ጋር የተጣሉ ናቸው እንደዚህ አይነት ሰዎች። እንግዲህ በመጽሐፍ ቅዱስ ላይ እንደምናየው በነገራችን ላይ ሰው ራሱ ሰውነቱ ያለውን ጊዜ ያለው አጠቃላይ እዚህ ምድር ላይ ያለው ነገር በሙሉ የሚጠቀምበት ባደራ ነው የተሰጠው። ስለዚህ ሰው ያለውን ጊዜ ለራሱም ለማህበረሰቡም እግዚአብሔር እንደሚሰጠው ፈቃድ መጠቀም መቻል አለበት።
የተሰጠውን ነገር ሁሉ ለእግዚአብሔር ክብር፣ ለራሱና ለሰዎች ጥቅም
ማዋል አለበት። ነገር ግን እንዲህ አይነት ሰዎች አሉታዊ አስተሳሰብ ያላቸው ሰዎች የእግዚአብሔር ፈቃድ በውስጣቸው አይታይም።
አሉታዊ አስተሳሰብ
ምክንያቱም ኢሚዛናዊ አስተሳሰብ ነው ያላቸው፣ ራሳቸው ጋር የተጣሉ ናቸው። ግን የእግዚአብሔር ቃል ግን ምንድነው? ሰዎች አንደኛ የእግዚአብሔር ቃል በውስጣችን እስካለ ድረስ በእግዚአብሔር የምናምን እስከሆነ ድረስ ለራሳችን ደስተኞች ነው የምንሆነው።
ራሳችንን እንቀበላለን፣ ሌላውን የመቀበል ችግር አይኖርብንም።
እንቀበላለን። ለማህበረሰባችን ቢሆን ጥሩ ነገር ነው የምናስበው። ስለዚህ ለሌላውም ጥሩ ትሆናለህ፣ ለሌላውም ተገቢ ትሆናለህ። በአጠቃላይ ምንድነው ወንጌልን ማስተማር ማለት ነው። የሰው አስተሳሰብ ወደ ተሻለ አስተሳሰብ እንዲመጣ ማስተማር ነው። የእግዚአብሔር ወንጌል እንዲማር ይሄ አንዱ ትልቁ ወሳኝና አስፈላጊ ነገር ነው። ስለዚህ የእግዚአብሔር መንፈስ ያለበት ወይም ደግሞ ከእግዚአብሔር ጋር ከአምላኩ ጋር የታረቀ ይሄ አስተሳሰብ ተቀይሮ ምን ሊሆን ይችላል ማለት ነው?
ሰው
በጎ አስተሳሰቦችን ያወጣል ማለት ነው።
ራሱን መቀበል አቅቶት የነበረው፣ ማህበረሰቡን መቀበል አቅቶት የነበረው፣ ሁኔታዎችን መቀበል አቅቶት የነበረው ከእግዚአብሔር ጋር እርቅ ሲፈጥር
ከእግዚአብሔር ጋር ህብረት ሲፈጥር ራሱን ይቀበላል። ያለበትን መሰረታዊ ችግሮች ሁሉ ያስተካክላል። ምናልባት በዚህ ተነሳ ከችግሩ ራሱን ከመጥላት ወይም ደግሞ ከነዚህ ችግሮች ለመራቅ ሲል ሊጠጣ የሚችል ሰው ሊሆን ይችላል፣ ለመሸፈን ራሱን ወይም ደግሞ የተለያዩ አልኮሎች ሊጠቀም ይችላል። የተለያዩ መድኃኒቶች፣ የተለያዩ ለመደበቅ ነው ስለዚህ በእግዚአብሔር ማንነቱ በእግዚአብሔር የሚገለጽ ከሆነ ግን ወንጌሉን ከተማረ ግን እንደ እግዚአብሔር ሐሳብ ካደረ ግን እነዚህ ነገሮች በሙሉ የተዋለኝ ለእግዚአብሔር ዓላማ የተፈጠረ መሆኑን ይረዳል ማለት ነው።
ለመደበቅ ነው እንግዲህ የሚደረጉት ነገሮች። መልካም፣ እንግዲህ ካነሳናቸው ነገሮች አሁን ስለ አሉታዊ ነገሮች አንስተን እያወራን ነው። የአሉታዊ ሐሳብ መገለጫዎች ምን ይመስላሉ? አሉታዊ አስተሳሰብ ራሳቸው ያላቸውን ሰዎች አንዱ በጣም መሰረታዊ ያነሳናቸው ራሳቸውን መቀበል ያቅታቸዋል ብለን እናስባለን። ግን ከዚህ ውስጥ በአብነት ጠቅሰን አሉታዊ አስተሳሰብ በአብነት ጠቅሰን ከሚወልዳቸው ችግሮች፣ ሌሎች ነገሮች ጠቅሰን በዝርዝር ማየት የምንችለው ነገር ይኖረን ይሆን?
መልካም፣ በጣም ይቻላል። እንዳውም እነዚህ ነገሮች ብናነሳ ጥሩ ነው። ምክንያቱም በአሁኑ ሰዓት በማህበረሰባችን ውስጥ ብዙ ጊዜ ይከሰታልኝ እና ይህን ነገሮች በደንብ ማወቁ ተገቢ ይመስለኛል። በተለይ ከዚህ ከስነ ልቦና ጋር ተያይዞ የኛ ማህበረሰብ በተለይ ባደጉ ሀገሮች ነው ብዙ ጊዜ ይሄ ስራዎች የሚሰሩት። የኛ ማህበረሰብ ከዚህ የራቀ ስለሆነ ይሄ ማንሳቱ ጠቃሚ ነው ብዬ አስባለሁ።
ብዙ አይታይም። ይሄ የስነ ልቦና ወጌሽነት ስራዎች ብዙ
አይታዩም እና እነዚህ ነገሮች ማንሳቱ ጥሩ ይመስለኛል። ለአሉታዊ ስሜቶች ምክንያት የሆኑት ያው አሉታዊ አስተሳሰቦች ናቸው ብለን ተነስተናል፣ ወይም ደግሞ ኢሚዛናዊ አስተሳሰቦች ናቸው ብለን ተነስተናል። እንግዲህ ይህንን ለማየት በተለይ ደግሞ ስሜቶች ወደ 8 የሚሆኑ ስሜቶችን ባጭሩ እንደ ዋና ዋና እንትኖችንን ምሁራን ያስቀምጧቸዋል በ8 ከፍለው ማለት ነው።
የአሉታዊ አስተሳሰብ ያላቸው ስሜት
ስሜቶች ነጸብራቆች እንደማለት ነው። ስለዚህ በ8 ከፍለን ማየት ብንችል ጥሩ ይመስለኛል። ምክንያቱም ማንም ሰው በእነዚህ ሂደት ውስጥ ያልፋል ብለን እናስባለን። የሚዛናዊ ሀሳቦች
ካወጣ አስተሳሰብ ሲኖረው ሰው ቢያንስ ከነዚህ ከስምንቱ ሁሉም ባይገለጹበትም ይብዛም ይነስም እነዚህ
ነገሮች ሊታዩ ይችላሉ ብለን ታስባለህ። አዎ ይቻላል። አንደኛው ሁሉም ወይም ምንም ሀሳብ ብሎ የሚነሳ ሀሳብ ነው። ሁሉም ወይም ደግሞ ምንም ሀሳብ ማለት ያው ወደ እንግሊዝኛ ቋንቋ ስንቀይረው all or nothing thinking የሚባል ነው። ይሄ ማለት ምን ማለት ነው? የኛ የሆኑ ነገሮች የመጨረሻ ጥሩ ወይ የመጨረሻ መጥፎ ሊሆኑ አይችሉም። ግን እንደዚህ ብሎ ነው የሚያስበው አንድ ሰው የራሱ አዎ በቃ የመጨረሻው መጥፎም የመጨረሻ ጥሩ ሊሆን ይገባል የኔ ብሎ ያስባል።
አንዱ አስተሳሰብ የሁሉ ወይም ምንም።
የሚችልበት እድል ከባድ ነው። አንድ ሰው በራሱ ማለት ነው። እና እንዲህ እንዲህ ብለው የሚጨነቁ የሚያስቡ አሉ። ስለዚህ ለሁለቱ ጥግ መመደብ አይቻልም። ለሁለቱ ጥግ መመደብ አይቻልም። እና እንዲህ አይነት አሉታዊ ስሜት የሚያስቡ አሉ። ስለዚህ ሊሆን አይችልም፣ ሊሆን የሚችል አይደለም። ይሄ ሁለት ጥግ መሆን አይቻልም አንድ ሰው እና እንዲህ አይነት ሀሳብ የሚያስቡ አሉ። እንዲህ አይነት ስሜት የሚፈልቃቸው ሀሳቦች አሉ። ሁለተኛው
እሷ ጋር ወደ ሁለተኛው ከመሄዳችን በፊት አንደኛው ግልጽ እንድትሆንልኝ ለተመልካቾቻችንም ግልጽ እንድትሆን የአሉታዊ ሀሳብ ስሜት መገለጫ አንዱ ሁሉ ነገር ብሎ ጥቅልል አድርጎ መኖር ወይ ደግሞ ምንም ብሎ መዝጋት ነው ማለት እንችላለን።
አዎ ምንም በቃ አይቻልም አይቻልም ብሎ እንደ መዝጋት
አይቻልም ካሉ በፍጹም አይቻልም አይቻልም ይቻላል ካሉ ደግሞ ያለ ልክ በቃ ይቻላል የማይቻል ነገር የለም ብሎ ጫፍ መያዝ ማለት ይሆን እሱ?
አዎ ጫፍ ጥግ፣ የሁለቱም ጫፎች ጥግን እንደመያዝ እንደማለት ነው።
የአይቻልምም የይቻላልም።
እና ይሄን ደግሞ በአንድ ሰው ስሜት ላይ ስሜት ነጸብራቅ ላይ ሊሆን የሚችልበት ሁኔታ አይኖርም። ይህንን በደንብ ማጤን ይጠይቃል ነው የሚሉት ምሁራን።
ስለዚህ አንድ ነገር በቃ ድምድም ካደረጉት የሚደመድም አስተሳሰብ ካላቸው ሰዎች፣ ለምሳሌ ሰው ሲጣላ አንዳንድ ጊዜ በፍጹም ታረቁ ሲባሉ ከሱ ጋር ሁለተኛ አላደርገውም እንዳው ሰማይና ምድር ቢጣበቅ ምናምን የሚል መደምደሚያ ይወስዳል። እንደዚህ አይነት መገለጫ ማለታችን ይሆን አሁን ያነሳነው?
አዎ በጣም ጥሩ። በቃ እሱ ነው አገላለጹ። እንግዲህ ካለን እንትን አንፃር ትክክል ነው። በዚህ መንገድ ነው የሚገለጸው ማለት ነው።
ሲጣሉም በፍጹም ደግሜ ላየው አልፈልግም ምናምን።
አዎ ሊሆን የማይችል ነገር
ወደድኩኝ ሲሉ በቃ
ወድጀዋለሁ እና ሁለቱንም ይዘው ሊሄዱ የሚችሉ ሰዎች እንደማለት ነው።
ይሄ የአሉታዊ ሀሳብ መገለጫ አንደኛው
ስለዚህ የአሉታዊ ሀሳብ ስሜት መገለጫ ነው አንዱ። ሁለተኛው መሆን አለበት አስተሳሰብ ማለት አንዳንድ ሰዎች ቸክ የሚሉ አሉ። መሆን አለበት የኔ ሀሳብ ነው መደመጥ ያለበት መሆን ያለበት የሚሉ ሀሳቦች አሉ። ግን ሊሆን አይችልም። እኔ ከአንተ የምማረው ነገር አለ፣ አንተ ከኔ የምትማረው ነገር አለ። በማህበረሰብ ውስጥ ትምህርት እንማራለን። ስለዚህ እኔ የማላውቀውን እማራለሁ፣ እኔ የማውቀውን ደግሞ ላስተምር እችላለሁ። ስለዚህ እንደዚህ አይነት አስተሳሰብ ተገቢ አይደለም። ችክ ያለ አስተሳሰብ አለ። ይሄ በፍጹም በጭራሽ ብለው ነው የሚገልጹት ራሳቸውን።
የአሉታዊ አስተሳሰብ ያላቸው ሰዎች አንዱ ሁለተኛ የኔ ካልሆነ ወይም ይሄ ካልሆነ
አንዱ ስሜቱ መገለጫ ይሄ ነው። የኔ ነው ብለው የሚገልጹት እንትኖች አሉ። ሌላው አጠቃሎ መደምደም ሀሳብ ነው። አንድ ጊዜ በፈተና ካለፈ ለምሳሌ አጠቃሎ መደምደም ሀሳብ ስንል ምን ማለት ነው? አንድ ተማሪ ብለን እንውሰድ። ለምሳሌ ከሚማራቸው የትምህርት አይነቶች ውስጥ በአንድ ወቅት ሳይሳካለት ቀርቶ F ቢያመጣ ወይም ደግሞ ቢወድቅ ሁልጊዜ ሁልጊዜ F ላመጣ እችላለሁ ብሎ ያስባል። ይሄ አጠቃሎ መደምደም ነው። ሁልጊዜ አዎ፣ ሶስተኛው ነጥብ።
ይሄ ሶስተኛው ነጥብ ነው። Hasty generalization የምንለው ነገር ጠቅለል አድርጎ
አዎ፣ አጠቃሎ መደምደም ወይም hasty generalization ወይም ደግሞ አላስፈላጊ አጠቃሎ ነው የምንለው በሌላ እንትን። ስለዚህ ይሄ አጠቃሎ መደምደም ሀሳብ ነው።
ወደ አራተኛው ነጥብ ከመሄዳችን በፊት ይሄ hasty generalization ወይም አጠቃሎ መደምደም ያልነው ነገር ላይ እንደው ለተመልካቾቻችን ግልጽ ለማድረግ እንዲህ ማለት ይሆን? አንዳንድ ጊዜ ሰዎች የሆነ ነገር ሞክረው ካልተሳካላቸው በቃ ይሄ ነገር አይሆንልኝም አይሆንልኝም፣ የሆነ ነገር ካገኙ ደግሞ ይሆንልኛል ይሆንልኛል፣ ይሄ ማለት ብሎ ማለታችን ይሆን? እሱ ላይ ትንሽ ነካ ብናደርግ።
አዎ፣ ጥሩ ነው። ግን መነሻ ይኖራቸዋል።
መነሻ ይኖራቸዋል።
አዎ፣ መነሻ ለምሳሌ አሁን አንድ ተማሪ በአንዱ የትምህርት አይነት ገና ሳይጀምር በአንዱ የትምህርት አይነት F ቢያመጣ አንድ ተማሪ ይሄ መነሻ ሀሳቡ ነው። አጠቃላይን ሁሉንም የትምህርት አይነቶች የመጥላት፣ እንዲህ ሊሆንብኛል ብሎ የማጠቃለል እንዲህ አይነት ነገሮች ለማለት ነው።
መልካም፣ thank you። እስቲ አራተኛውን ነጥብ እንየው። አራተኛው የአሉታዊ አስተሳሰብ ያላቸው ሰዎች መገለጫ አንደኛ አራተኛው ነጥብ ነው።
አዎ፣ ሌላው ያው እንግዲህ እነዚህ ስሜቶች አንዱ ከአንዱ ጋራ የመተሳሰር ባህሪ እንዳላቸው መገንዘብ ተገቢ ነው። ከዛ ውጭ ግን አራተኛው የአስከፊ ውጤት ሀሳብ ነው።
ምን ማለት ይሆን?
ይሄ የአስከፊ ውጤት ሀሳብ የምንለው ቅድም የገለጽነው አጠቃላይ መደምደም የምንለው ነው። በሆነች መነሻ ተነስቶ ማለት ነው። የሆነች ነገር ደርሶበታል። ይሄኛው ደግሞ አስከፊ ውጤት ሀሳብ እዛው ላይ እንደው ተማሪዎች አካባቢ ብንሄድ ደስ ይለኛል።
መልካም።
አንድ የፈተና ውጤት ገና ገና ተፈትኖ ውጤቱን ሳያየው F ሊሆንብኝ ይችላል ብሎ ይፈራል። ሊሆን ይችላል።
ይተነብያል በራሱ።
አዎ፣ ቀድሞ ቀድሞ በቃ አስከፊ የሆነ ጥሩ ያልሆነ ውጤት ነው የሚተነበየው። ይሄ ደግሞ ቀድመህ አስተሳሰብህን ገደልከው ማለት ነው። ስለዚህ እነዚህ አሉታዊ አስተሳሰቦች፣ ሚዛናዊ አስተሳሰቦች ምን ያህል በውጤታችን ላይ ጨዋታ እንዳላቸው የሚያሳይ ነው ማለት ነው። ስለዚህ በውጤቱ ላይ ቀድሞ ደምድመዋል።
ውድ ተመልካቾቻችን፣ እየተከታተላችሁት ያላችሁት የባላደራ ፕሮግራም ነው። እንግዳዬ ደግሞ የስነልቦና ባለሙያ ወርቁ ባዬ ነው። አቶ ወርቁ ካነሳቸው አሁን እያነሳ ነው ያለ ነው፣ በተለይ አሉታዊ አስተሳሰብ ያላቸው ሰዎች መገለጫ ስሜታቸው ምን ይመስላል የሚለው ነው አሁን የተነሳው። ለምሳሌ በአራተኛ ላይ ያነሳ ነው አስከፊ ውጤቶችን expect ማድረግ ወይ መጠበቅ፣ በቃ አስቀድሞ ምንም ሳይሆን የሚለው ነው ያነሳ ነው።
አስከፊ ውጤቶችን ነው የሚጠብቀው ገና ምንም ሳይሆን ሳይሞክር ያለውን ሀሳብ፣ ያለውን እውቀት፣ ያለውን ነገር አጠናክሮ ትግል ሳያደርግ፣ ችግር ሳይገጥመው አስከፊ ውጤት ይጠብቃል ማለት ነው።
ምንም ሳይሆን
ከዚህ ተነስቶ በዚህ የተሞላ፣ ከዚህ ተነስቶ መምህሩ ይጠላኛል፣ ከዚህ በኋላ አይወደኝም ይላል።
ሀሳቡ በዚህ የተሞላ ይሆናል።
ገና በሀሳቡ ነው ትግል ላይ ያለው። ገና ውጤቱን እንኳ አላየም። መምህር እንደሚጠላው፣ ተማሪዎች ሁሉ፣ ሌላው ሰው በሙሉ ያየው በሙሉ ደደብ እንደሆነ አድርጎ ይወስዳል። ደካማ እንደሆነ አድርጎ ይወስዳል።
አድርገው ይቆጥሩኛል
በቃ ያሰበው ሀሳብ በማህበረሰቡ፣ በመምህሩ፣ በአጠቃላይ በሌላው ሰው በሙሉ የሚታወቅ አድርጎ ነው የሚወስደው። ስለዚህ አስከፊ ነው ይሄ። ጥሩ ያልሆነ ውጤትን ተመኝቶ በዛ ምክንያት ደግሞ የሚመጡትን ሰበቦች ደግሞ እንትን እያደረገ ነው።
ምንም የተጨበጠ ነገር ሳይኖር፣ ምንም የተፈጠረ ነገር በሌለበት እንዲህ አይነት አስተሳሰብ አእምሯቸው ተሞልቶ እንግዲህ እያበዙት ይሄዳሉ ማለት ነው። ውጤቱ እንዲህ ይሆናል፣ ሰዎች እንዲህ ይሉኛል። መልካም። ውድ ተመልካቾቻችን፣ እስካሁን ስትከታተሉት የቆያችሁት ጤናማ አስተሳሰብ ለጤናማ ማህበረሰብ በሚል ከስነልቦና ባለሙያ አቶ ወርቁ ባዬ ጋር ያደረግነው ውይይት ነበር። የዚህኛው ቀጣይ ክፍል በሚቀጥለው ሳምንት ተከታተሉ። እስካሁን ከኛ ጋር ስለቆያችሁ የሰማይ አምላክ እግዚአብሔር ይባርካችሁ።